ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እርዲ ቢማ ቀሰመ ላሁ ለክ። አላህ ስብሓነሁ ወተዓላ በሰጠን ነገር ደስተኛ እንሁን እላለሁኝ። የቁሉ ላህ ስብሓነሁ ወተዓላ ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ስብሓነሁ ወተዓላ በቁርአን ምን ይላል? አንድን ነገር እናንተ ልትወዱት ልትጠሉት ትችላላችሁ፣ ላትፈልጉት ትችላላችሁ፣ ልትቃወሙት ትችላላችሁ። በራሳችሁ አስተሳሰብ ማለት ነው። ሃይማኖታዊ በሆነ ጉዳይ ቁርአን ስላወገዘው ማውገዝ ግዴታ ነው። ቁርአን እንድንወደው ያደረገን ነገር መውደድ ግዴታ ነው። ግን በራሳችን አስተሳሰብ አንድን ነገር ልንጠላው እንችላለን፣ ልንቃወመው እንችላለን፣ ላንፈልገው እንችላለን። አላህ ምን ይላል? ያ እናንተ የጠላችሁት ያልፈለጋችሁትና የተቃወማችሁትን ነገር ምን ይታወቃል፣ አላህ ስብሓነሁ ወተዓላ ዘንድ ለእናንተ የተሻለ ኸይር የተሻለ መልካም ነገር ሊሆንላችሁ ይችላል። ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም፣ ለእናንተ የተሻለ ሊሆን ይችላል። ለአዱንያችሁም ለአኼራችሁም ምርጥ ሊሆንላችሁ ይችላል ይላል አላህ ስብሓነሁ ወተዓላ። ቀጥሎ አሁኑም ወዓሳ አን ተክረሁ አን ቱሒቡ ሸይአን፣ አንድን ነገር እናንተ ከግል ምልከታችሁ ከግል አስተሳሰባችሁ ተነሳስታችሁ ይሁን ነገር እጅግ በጣም ልትወዱት፣ ልትፈልጉት፣ ልትጓጉለት ትችላላችሁ። ግን ያ ነገር ለእናንተ በአላህ ስብሓነሁ ወተዓላ ዘንድ ደግሞ ሸሩን ለኩም መጥፎ ሊሆን ይችላል። ለአዱንያችሁም ለአኺራችሁም መጥፎ ሊሆን ይችላል። ስለዚህ የእናንተ አንድን ነገር መውደድና አለመውደድ መጥላትና አለመጥላት አይደለም ቁም ነገሩ። ቁም ነገሩ ምን ላይ ነው? ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ስብሓነሁ ወተዓላ ነው የሚያውቀው፣ እናንተ አታውቁም እያለ አላህ ይህን ቁርአን አንቀጽ በዚህ ቃል ይደመድማል። ምን ማለት ነው ወንድሞቼ እህቶቼ? ሀያታችን ላይ ስንኖር ብዙ ነገሮች ይገጥሙናል። ብዙ ነገር እናሳልፋለን። ጥሩ ነገሮች እናሳልፋለን፣ መጥፎ ነገሮች እናሳልፋለን። እነዚያ የምናሳልፋቸው ጥሩና መጥፎ ነገሮች ለውሳኔ ይከብዱናል። ከወሰን በኋላ ይጨንቀናል። በተለያዩ ጭንቃጭንቅ ውስጥ እንገባለን። ስለዚህ ምንድን ነው መሆን ያለብን? ኸሊ ንወጢን አንፉሰና፣ በአላህን ቀደር በመቀበል አላህ ለኛ የሚቀድር ሁሌም ኸይር ነው በማለት አላህ የቀደረን ርዝቅ አሚን ነው ጥሩ ነው ብሎ በመረጋጋት ሀያታችን እናሳልፍ ይገባል። የሆነ ውሳኔ ከወሰን በኋላ ወደ አላህ ማስጠጋት ነው። ፈኢዛ አዘምተ ፈተወከል ዐለላህ። አንድ ነገር ከወሰን ከጨረስን በኋላ በአላህ መመካት አለብን እንጂ የሐሳብ መጨናነቅ፣ የሐሳብ ውጣ ውረድ መመላለስ አእምሯችን busy ሊያደርግን አይገባም። የሆነ ነገር አሰብን፣ ጥሩ ነው አደረግነው፣ እስቲኻራ ሰግደን ዱዓ አድርገን ካደረግነው በኋላ ለአላህ እጅ እንስጥ። ለምን ወላሁ ያዕለሙ ወአንቱም ላ ተዕለሙን። እኛ ካሰብነው ውጭ ደግሞ የሆነ ነገር ቢገጥመን አላህ የቀደረው ኸይር ነው ብለን እንቀበል እንጂ እኔ ያልኩት ካልሆነ በፍጹም ሞቼ ይገኛለሁኝ ያቀድኩት ግን አልተፈጸመም ብለን ቅያማ ማቆምና ሀያታችንን መረባበሽ የለብንም። በቃ አላህ የቀደረው ነገር ኸይር ቢሆን ነው ብለን አምነን እንቀበል። እኛ ደግሞ ያላሰብነው አደጋ ሲመጣ መጥፎ ነገር ሲከሰትብን በሀያታችን ላይ ያልጠበቅነው ሲሆን ለምን ሆነ ብለን በስቃይ ላይ ስቃይ፣ በችግር ላይ ችግር መጠራት የለብንም። ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ለእኛ የትኛው እንደሚሻለን የትኛው ለእኛ ኸይር እንደሆነ የሚያውቀው አላህ ነው፣ እኛ አይደለንም። ስለዚህ አንድን ነገር ቀድመን ሹራ ማድረግ፣ እስቲኻራ መስገድ፣ ማውጣት፣ ማውረድ፣ ማሰብ፣ ማስተንተን ያስፈልጋል። አንድ ከተወሰነ በኋላ ግን ኸይርም ይሁን ሸር፣ ሸር ከሆነ ለአላህ እጅ እንስጥ። ቀደረ አላህ ማ ሻአ ፈዓል፣ አላህ የቀደረው ኸይር ነው ብለን ለአላህ እጅ መስጠት። ጥሩ ነገር እናድርግ ከሆነ ደግሞ ደስ የሚያሰኝ የሚያረካ ከሆነ ደግሞ ብራቦ እኔ ጎበዝ ማለት ሳይሆን አሁንም ይህንም አላህ ነው የቀደረልን፣ በአላህ እውቀትን የሆነው በአላህ ፍቃድ ነው ብለን አላህን ማመስገን ወደ አላህ መመለስ አለብን። ስለዚህ ወንድሞች እህቶች፣ ሀያታችንን በገዛ እጃችን አናጨልማት። ኸይሩ ሲመጣ አላህን ማመስገን፣ ኸይር ያለው ነገር ሲገጥም ደግሞ ቀደር አላህ ብለን ወደ አላህ እንመለስ እንጂ እኔ ያልኩት ካልሆነ ብለን ቅያማ አናቁም። በሀያታችን ላይ ችግር መከራ አናምጠላለሁኝ። በጀመርኩት ቃል እደመድማለሁኝ። እርድ ቢማ ቀሰመ አላሁ ለክ፣ አላህ በቀደረልን ነገር ደስተኛ ሆነን እንኖር እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።